ሰላም እንደምናችሁ ቤተሰቦቼ፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንደምታዩት እንግዲህ የዘይቱና ቅጠል ይዤ መጥቻለሁ ማለት ነው። ይህ የምታዩት እንቡጥ የሆነ የዘይቱና ቅጠል ነው። የዘይቱና ቅጠል ሻይ እንግዲህ ለጤና የሚሰጠው ብዙ ጥቅም አለው ማለት ነው። እንግዲህ ሞክሩት እላችኋለሁ። እኔ ስለተጠቀምኩበት ነው ይዤ የመጣሁት። ለብዙ አይነት በሽታዎች ፍቱን መድኃኒት ነው እላችኋለሁኝ። ቤተሰቦች እንግዲህ ሻዩን እንድትሞክሩት አበረታታችኋለሁ። ውሃው ከፈላ በኋላ ቅጠሉን ጨምረን ትንሽ ቆየት ብለን ሻዩን እናገኛለን ማለት ነው። እንግዲህ የዘይቱና ቅጠል ሻይ ለወገብ፣ ለእግር፣ ለጉልበት ህመም፣ ለጨጓራ፣ ለራስ ምታት፣ ለቁርጥማት፣ የጡት ካንሰር ይከላከላል፣ የማህፀን ካንሰር ይከላከላል። ብዙ ጥቅም እናገኝበታለን ማለት ነው። የዘይቱና ወለላው ጁሱ እሱም ለብዙ ጥቅም አለው ማለት ነው። አሁን በዚህ መልኩ እያዘጋጀው ነው ያለው። ትወዱታላችሁ፣ ሞክሩት እላችኋለሁ። እና ከፈላለን በኋላ እናጠለውና ሎሚ፣ ትንሽ ማር እንደየፍላጎታችን ጨምረን መጠቀም እንችላለን ማለት ነው። እኔ ግን የራሱን flavor ቃናውን ስለሚመቸኝ እንደዚሁ ባዶ ነው የምጠቀመው ማለት ነው። ቀረፋም ዝንጅብልም መጨመር እንችላለን። እንግዲህ ቤተሰቦቼ ለዛሬ ይዤ የቀረብኩት ዝግጅቴን ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ እግዚአብሔር ሀገራችንን ይጠብቅልን፣ እኛም ባለንበት ቦታ ሁሉ የእግዚአብሔር ጥበቃ አይለየን እያልኩኝ ሰላም ሁኑልኝ እላችኋለሁኝ።